ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ የምግብ እጥረት እናቶችና የህፃናት ህይወት ማለፉን በዳሰሳ ጥናት ተረጋግጧል። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን ቢቢሲን ጨምሮ የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ስድስት ባለሙያዎችን ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመላክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑም ባለፈ የሰሜን ወሎ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎችን በማስተናገዱ ማህበረሰቡ ፍሬ እንዳላገኘ አርሶ አደሮች ለቢቢሲ ተናግረዋል። ወረዳው ከአንድ ዓመት በላይ በፋኖ ኃይሎች መያዙን ተከትሎ ወደ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንዲሁም የሴፍትኔት እገዛዎች መቋረጣቸው ታውቋል። ተፈጥሯዊና ሰው ሰራሽ አደጋዎች ተዳምረው ማህበረሰቡ ለእንደዚህ አይነት ችግር የተዳረገው ሲሉ የወረዳውን የቀውስ ምክንያት የተናገሩት አንድ የጥናት ቡድኑ አባል የሰው ሕይወት ማለፉንም አክለው ተናግረዋል። ስማቸው እንዲጠቀስ ያልፈለጉት ባለሙያው ምልከታ ባደረጉባቸውና ጤና ጣቢያ ባላቸው አራት ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጠዋል። ቢቢሲ ተመለከትኩ ያለውና የወረዳውን የምግብ እጥረትና የጤና ሁኔታን የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጭ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉ ይገለጻል። ሶስት ህጻናት በቆብ ቀበሌ ክላስተር ህይወታቸው ያለፈ ሲሆን ብርቅና ቅዱስ ሀርቤ በተባሉ ቀበሌዎች ደግሞ ሁለት የህጻናት ህይወት አልፏል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያዎች ተናግረዋል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘች ማወቃቸውንም ባለሙያው ተናግሯል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯልም ብለዋል። እነዚህ ማለትም በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚልም ገምተዋል። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያ በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆንና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታዬ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጭ የተረጋገጠ ነገር የለም ሲሉ በከፋ የምግብ እጥረት የሰው ሕይወት ማለፉን አለማረጋገጣቸውንም ለቢቢሲ ተናግረዋል። አስተዳዳሪው ካለፈው ዓመት ሐምሌ ወር ጀምሮ ወረዳው ላይ በተከሰተው ከፍተኛ ምግብ እጥረት የሰዎች ሕይወት ማለፉን ለማረጋገጥ ጥናት እየተደረገ መሆኑን ለቢቢሲ ተናግረዋል። የጤና ባለሙያዎች በተደራጀ አግባብ ሕፃንም ይሁን እናት ትሁን ለሌላም ሰው ይሁን በተለይ ከረሃብ ጋር ተያይዞ ችግር ያለባቸው ቀበሌዎችን በጣም የተጎዱ የምንላቸው ላይ ጥናት እያካሄድን ነው ብለዋል። በወረዳው ረሃብ ነው ተከስቶ የነበረው የሚሉት የወረዳው አስተዳዳሪ አቶ ጌታዬ ካሳው ወባና ከክን የመሰሉ ተዛማጅ በሽታዎች መከሰታቸውንም ጠቁመዋል። የወልዲያ ዩኒቨርሲቲ ባለሙያው ወረዳው ላይ ያለው ተደራራቢ ችግር እንደ ወባ ያሉ በሽታዎች እንዲስፋፋ ማድረጉን የተናገሩ ሲሆን ከረሃብ ጋር ተያይዞ የሚመጡ ሌሎች በሽታዎችንም መከሰታቸውን አክለው ገልጸዋል። በወረዳው በተለይም ተጋላጭ የሆኑት ህጻናት፣ እናቶችና አረጋውያን ላይ ትልቅ ተጽዕኖ ማሳረፉንም አስተዳዳሪው ተናግረዋል። የወረዳው አስተዳዳሪ አቶ ጌታዬ ካሳው 110 ሺህ ከሚሆነው የወረዳው ህዝብ 79 ሺህ ሰዎች እርዳታ እንደሚያስፈልጋቸው ገልጸው ተስፋ ሰጪ ስራዎች እየተከናወኑ ነው ብለዋል። መንግስት፣ ዩኒሴፍና የዓለም የጤና ድርጅት የመሳሰሉ ረድኤት ድርጅቶች ምግብና መድኃኒቶችን ለተጎጂዎች እያቀረቡ ነው ያሉት አቶ ጌታዬ ላሊበላ ሆስፒታል 8 የጤና ባለሙያዎች ወደ ወረዳው አቅንተው አገልግሎት እየሰጡ ነው ብሏል። አስተዳዳሪው በወረዳው ውስጥ ባሉት አራቱም ጤና ጣቢያዎች በጣም የተጎዱ ህጻናትና እናቶች ተኝተው ሕክምናና ምግብ እንዲያገኙ እየተደረገ ነው ብለዋል። ቢቢሲ ያነጋገራቸው በአካባቢው ያሉ የሁለት ጤና ጣቢያ ባለሙያዎች ጅማሮ የተሻለ መሆኑን ገልጸው ድጋፉ በሚፈለገው ልክ ተደራሽ እየሆነ አይደለም ብለዋል። ባለሙያዎቹ ወደ ጤና ጣቢያ ከሚመጡት ግማሽ ያህሉ ተጎጂዎች ያለ ምግብና መድኃኒት እርዳታ ወደ ቤታቸው እየተመለሱ መሆኑንም ተናግረዋል። የወረዳው አስተዳዳሪም እየቀረበ ያለው እርዳታ በቂ ነው ማለት አይቻልም በማለት ገና ተደራሽ ያልሆኑ የማህበረሰብ ክፍሎች እንዳሉም ተናግረዋል። የእህል መሰብሰቢያ ወቅት ላይ የምግብ እጥረት መከሰቱ የሚያሳስባቸው የወልዲያ ዩኒቨርሲቲ ባለሙያ ሁኔታው በዚህ ከቀጠለ ሙሉ በሙሉ ወደ ረሃብ ይሸጋግራል የሚል ስጋት አላቸው። ወረዳው ዘላቂ የሆነ ትኩረት ያሻዋል የሚሉት ባለሙያው ይህም አስቸኳይ ከሆነው የዕለት ደራሽ የምግብ እርዳታ ባሻገር ነው ብለዋል። በዚህ ሀሳብ የሚስማሙት የወረዳው አስተዳዳሪ አቶ ጌታዬ ማህበረሰቡ በዘላቂነት ማገዝ በሚቻልበት ሁኔታ ላይ እየተነጋገርን ነው ብለዋል። የቡግና ወረዳ በተለያዩ ጊዜያት በድርቅ የሚጠቃ አካባቢ መሆኑን ነዋሪዎቹ የሚናገሩም ሲሆኑ ባለፉት ዓመታት ከትግራይ ተነስቶ ወደ አማራ ክልል ተስፋፍቶ በነበረው ጦርነት ምክንያት የእርሻ ስራ ከመስተጓጎሉ በተጨማሪ በወረዳው የነበሩት ውስን መሰረተ ልማቶች ከፍተኛ ጉዳት ደርሶባቸዋል። በተጨማሪም ደግሞ ከአንድ ዓመት በላይ በሆነው በመንግስት ኃይሎችና ፋኖ ታጣቂዎች መካከል በሚካሄደው ጦርነት ምክንያት አካባቢው መሰረታዊ የጤና፣ የግብርናና የእርዳታ አቅርቦቶች ተቋርጦበት በመቆየቱ ችግሩ መባባሱን ነዋሪዎች ተናግረዋል። ዘገባው የቢቢሲ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።